ሀገራዊ ምክክር ኮሚሽን የምክክር ሂደቱን በአዲስ አበባ ሊጀምር በዝግጅት ላይ ይገኛል። ግንቦት 21 የሚጀምረውን የምክክር ሂደት አስመልክቶ ኮሚሽኑ መግለጫ ሰጥቷል። የፖለቲካ ፓርቲዎች፣ የሃይማኖት ተቋማትና ሲቪክ ማህበራትን ጨምሮ 11 የተለያዩ የማህበረሰብ ክፍል ተወካዮች በሂደቱ እንደሚሳተፉ ተገልጿል። ከግንቦት 21 እስከ 27 በሚካሄደው በዚህ ሂደት ከ2500 በላይ ተወካዮች ተሳታፊ ይሆናሉ የተባለ ሲሆን፣ ከአጀንዳ ሀሳብ መረጣ እስከ ሀገራዊ ምክክር ጉባኤ ተወካዮችን መረጣ የሚይዝ ይሆናል።
በዚህ እርከን ላይ የሚመጡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን ያመጣሉ። ሁለተኛ፣ እነዚህ የተለያዩ ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ ያሰባስባሉ፣ ያደራጃሉና የመፍትሄ ሀሳቦችን ያንሸረሽራሉ። በመጨረሻም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸውን ይመርጣሉ።
አዲስ አበባ የብዝሃነት መገለጫ መሆኗ የምክክር ሂደቱ መጀመሪያ እንድትሆን እንዳደረጋት ተነግሯል።
የከተማችን ነዋሪዎች ደግሞ የኢትዮጵያን ብዝሃነት በአንድ ወይም በሌላ መልኩ ወይም በሁሉም መልኩ ማለትም ይቻላል የሚያንጸባርቁ ስለሆነ ስራችንን የምንጀምረው በአዲስ አበባ ነው።
በምክክሩ ተሳታፊ አካላት ያለው ተቀባይነትና አመኔታ እያደገ መምጣቱን የሚገልጸው ኮሚሽኑ፣ በተመሳሳይ የፖለቲካ ፓርቲዎችም ተሳትፎ እያደገ መጥቷል ይላል። በምክክር ሂደቱ ተሳታፊ ለሚሆኑ አካላት የዋስትና ጉዳይን በተመለከተ ለቀረበለት ጥያቄ ከመንግስት ጋር መግባባት ላይ የደረሰበት መሆኑን ገልጾ ተሳታፊዎች ከጥርጣሬ ነጻ እንዲሆኑ ጠይቋል።
በአሰራራችን እምነት እያገኙ የመጡ፣ increasingly ማለት በየጊዜው እየጨመረ የመጣ የፖለቲካ ፓርቲዎች ተሳትፎ አግኝተናል ማለት ነው። እዚህ ላይ የሚሳተፉ ተሳታፊዎች ለሚያደርጉት ተሳትፎ ዋስትና እንደሚሰጥ በተደጋጋሚ ከመንግስትም ጋር ተነጋግረን የታመነበት ጉዳይ ነው። በዚህ ስጋት ሊኖር አይገባም። በዚህ ተሳትፎ ላይ ለሚደረግ የአስተያየት መስጠት፣ የሀሳብ መስጠት ምንም አይነት ተጠያቂነት እንደማይኖር ዛሬም ኮሚሽኑ ሊያረጋግጥ ይፈልጋል።
በቀረው አጭር ጊዜ የሚጠበቅበትን ለመፈጸም የሚያስችል አቅም ላይ ነው ወይ በሚል ለቀረበለት ጥያቄ ኮሚሽኑ የሚቻለውን በማድረግ ላይ መሆኑን ገልጿል። የጊዜ ገደቡ ሳይጠናቀቅ ሀገራዊ ምክክር ጉባኤን ለማዘጋጀት እየሰራ መሆኑን ያስታወቀው ኮሚሽኑ አስፈላጊ ሆኖ ከተገኘ ተጨማሪ ጊዜ ሊጨመር እንደሚችልም ገልጿል።
በእኛ እቅድ የማንዴታችን የተሰጠን ጊዜ ገደብ ከማለቁ በፊት የኢትዮጵያን ሀገራዊ ምክክርን ጉባኤ ለመጥራት ውሳኔ አለን።
እኛ በቀረን ጊዜ ውስጥ እንጨርሳለን ብለን እየተንቀሳቀስን እንገኛለን። እንግዲህ ይህ በቂ ካልሆነ የዛን ጊዜ የሚወሰን ይሆናል።
ከግንቦት 21 እስከ 27 የሚካሄደው የአዲስ አበባው የምክክር ሂደት እንዳበቃ በቀጣይ በሶስት ክልሎች ይቀጥላል ተብሏል።